ትናንት አዲስ አበባ ስትጸዳ አርፍዳለች። አዲስ አበባን እንደ ስሟ አዲስ ለማድረግ ነዋሪዎቿ፣ ባለስልጣኖቿም ሆነ የኪነ ጥበብ ባለሙያዎቿ አካፋ አንስተዋል። በትናንትናው ዕለት የተደረገውን የአዲስ አበባን የጽዳት ዘመቻ ትዕግስት ንጉሴ እንዲህ ተከታትሏለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን የጽዳት ዘመቻ ጥሪ መሰረት በማድረግ የሁለተኛው ዙር ሀገር አቀፍ የጽዳት ዘመቻ በሀገር አቀፍ ደረጃና በአዲስ አበባ ሁሉም ክፍለ ከተሞች ተካሂዷል። በአዲስ አበባ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳና የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከከተማዋ ነዋሪዎች ጋር በመሆን በተለያዩ አካባቢዎች በጽዳት ዘመቻው ተሳትፈዋል። ማለዳ ላይ ፍልውሃ አካባቢ በተጀመረው የጽዳት ዘመቻ ምክትል ከንቲባ ኢንጂነር ታከለ ኡማ ከከተማዋ ከፍተኛ አመራሮች ጋር ከተለያዩ የከተማዋ አካባቢ በመሳተፍ ላይ ካሉ ወጣቶች፣ አርቲስቶችና የከተማዋ ነዋሪዎች ጋር በጋራ በመሆን አካባቢውን አጽድተዋል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ነዋሪዎች አዲስ አበቤነት አስተሳሰብና ጽዳት መሆኑን በተግባር አሳይተውናል በማለት ምስጋና አቅርበዋል።
ከተማችን የሚገባትን ጽዳት ስላደረጋችሁ፣ በተለይ ወጣቶች ልክ እሱ እንደለበሰው ንጹህ እንዲሆን እንፈልጋለን ከተማው ማለት ነው። ስለዚህ ከተማን ማጽዳት ባህል እናደርጋለን። በእያንዳንዱ ወር ከተማችን እናጸዳለን። ከዛ ባሻገር ግን በየወሩ ከተማችን እያጸዳን፣ ሰፈራችን እያጸዳን ንጹህ አእምሮ፣ ንጹህ ሰፈር፣ ንጹህ ቤት ውስጥ እንድንኖር፣ ከተማችን ደግሞ ስሟም አዲስ አበባ ነው። ስለዚህ እንደ ስሟ አበባ እንዲትሆን ሁላችን ሌት ተቀን መስራት አለብን።
ምክትል ከንቲባው በምስጋና መልእክታቸው ከተማን ማጽዳት ቤትንና ራስን ማጽዳት እንደሆነ ሁላችንም ተረዳርተን ከተማችንን ውብና ማራኪ በማድረግ ጽዳትን ባህላችን እናደርጋለን ብለዋል። ነዋሪዎችም በጽዳት ዘመቻው ዘረኝነትን እጠየፋለሁ፣ አብሮነትን አከብራለሁ፣ ከተማዬን አጸዳለሁና ሌሎች መፈክሮችን በመያዝ ተሳትፈዋል። ያነጋገርናቸው የከተማ ነዋሪዎችም በጋራ ወጥተን ማጽዳታችን አካባቢያችንን ጽዱና ማራኪ ከማድረግ በተጨማሪ በውስጣችን ያለውን ቂም በቀል ጠራርጎ ለማውጣት ያስችለናል ብለዋል።
ያው ከተማ ለማጽዳት ማለት ቆሻሻ በአግባቡ እንደዚህ ሁሉም ሰው በጽሞና ወጥቶ አጽድቶ ቆሻሻውን በአግባቡ ማስቀመጡ በጣም ደስ ይላል። ለወደፊቱ ማለት ነው። እንደዚህ እንደ ዛሬ ቂም በቀል እንግዲህ ውስጣችን ጥሩ እንትን አርግተን ንጹህ አርግተን ቂም በቀሉን ማጽዳት፣ ልጆቻችንን መክረን ሰላም ማምጣት የኛ እንትን ነው እላለሁ እኔ።
ምክትል ከንቲባውም ከጽዳት ፕሮግራሙ በኋላ መካኒሳ አካባቢ የሚገኘውን ለዘመናት የቆሻሻ መጣያ የነበረውንና አሁን የመዝናኛና የእውቀት መገብያ የሆነውን ዞማ ፓርክን ጎብኝተዋል። ቀደም ሲል የቆሻሻ መጣያ የነበረው ይህ ስፍራ በግለሰቦች ተነሳሽነት አካባቢውን በማጽዳት ማራኪ የአትክልትና የመዝናኛ ስፍራ እንዲሆን ተደርጓል። ዞማ ፓርክ በውስጡ ቤተ መጻሕፍት፣ ሙዚየም፣ የአረንጓዴ ስፍራ፣ የህፃናት መጫወቻና የመማሪያ ስፍራዎችንም ያካተተ ነው።
የግቢው ራሱ መሬቱን የቀረጽነው እንደ ስዕል አድርገን ነው። እሱም ብቻ ሳይሆን ደግሞ ለመንገደኛም እንዲያመች ነው። ለዊልቸርም እንዲያመች አድርገን የሰራነው። ይሄን የሚያዩት እንግዲህ ከሙዚየም ውስጥ ከግንባታው ውጭ ሱቅ አለው፣ ምግብ አለው፣ ጋለሪ አለው፣ የተለያየ ስነ ጥበብ ውጤቶች የሚታዩበት፣ library አለው፣ video art የሚታይበት አለው። የልጆችም ደግሞ መጥተው ስዕል የሚሰሩበትም ቦታ አለ ማለት ነው። ምግብም እየበሉ ይሄን ማድረግ ይችላሉ። በተረፈ ደግሞ ራሱ እንትን ውስጥ አትክልት ውስጥ ብዙ አይነት የተለያዩ የጠፉም የኢትዮጵያ ቅርጻ ቅርጾች ማለት እጾች ይመለከቱበታል። የግንባታ ስልቶችም ይመለከቱበታል። በተለይ ሲሚንቶ አልባ ወይም ደግሞ ድንጋይ በድንጋይ የተሰሩ ግንቦችም ቤቶችም ያሉ፣ ከብቶች አሉ፣ ላሞች፣ ፍየሎች፣ በጎች፣ ዶሮዎች አሉ። ምንም አይነት ትምህርት ቤት አለው።
ማዕከሉ በከተማችን ያሉ ሌሎች የቆሻሻ መጣያ ስፍራዎች በዚህ መልኩ ከቆሻሻ በማጽዳት ንጹህና አረንጓዴ ስፍራን ማድረግ እንደሚቻል ጥሩ ማሳያ ነው።